ሰላም፣ እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። እስቲ ዛሬ ደግሞ አንድ ነገር ላካፍላችሁ። ማርቲን ሉተር የእመቤታችንን በዓል ስለማክበር እስቲ ካስተማራቸው ትምህርቶች ውስጥ እስቲ ዛሬ አንዱን ላጋራችሁ። ያው ይህንን ቪዲዮ ሁላችሁም share ማድረግ እንዳትረሱ። ከዛ ባለፈ ደግሞ ይህንን ቪዲዮ ስታዩ የኦርቶዶክስ ተዋሕዶ ወንድሞች እናቶች አንድ ነገር እንድታስተውሉልኝ እፈልጋለሁ። እርሱም ምንድን ነው? ይህንን ቪዲዮ ስሰራ የማርቲን ሉተር ምስክርነት አስፈልጎን አይደለም እኛ የእመቤታችንን በዓል ለማክበር፣ ነገር ግን ፕሮቴስታንት ወንድሞችና እህቶቻችን እንዲነቃቁ በሚል ነው ይህ ቪዲዮ እየተሰራ ያለው። ዋናው ዓላማም እሱ ነው። ፕሮቴስታንት ወንድሞችና እህቶቻችን ደግሞ የእናንተ ሃይማኖት መስራች የሆነው ማርቲን ሉተር ስለ እመቤታችን በዓላቷን ስለማክበር ምን አስተማረ የሚለው ነገር እውቀት እንዲጨብጡ ታስቦ ነው ይህ ቪዲዮ የተሰራውና ወደ ትምህርቱ እንቀጥል። እዚህ ከጀርባ የምትመለከቱትን እዩ። Today the festival of our dear Lady, the Mother of God, is observed to celebrate her death and departure above ይላል። ዛሬ ይላል ማርቲን ሉተር ሲናገር፣ today the festival of our dear Lady፣ የእመቤታችን የአምላክ እናት፣ is observed to celebrate her death and departure above ይላል። እመቤታችን ያረፈችበትን በዓል ስለሱ ነው፣ እሱን ስለማክበር ነው የምናወራው ብሎ ነው ማርቲን ሉተር። ይህንንም ትምህርት መቼ ያስተማረው? በ1522 ዓመተ ምህረት ነው ያስተማረው እንደ አውሮፓውያን አቆጣጠር። ይሄ ማለት በ1517 ነው ፕሮቴስታንቲዝምን ማርቲን ሉተር የጀመረው። ከዛ በኋላ ከ5 ዓመት በኋላ ማርቲን ሉተር የእመቤታችንን በዓላት ስለማክበር በደንብ ያስተምር ነበር እና በዓላቷንም ያከብር ነበር። ይህ በግልጽ የሚታይ ነው። Today the festival of our dear Lady፣ ዛሬ የእመቤታችን የአምላክ እናት የሆነች የእመቤታችን ያረፈችበትን ቀን የምናከብርበት ነው፣ ስለ እሱ ነው የምናወራው የሚለውን ነገር ነው ሀሳቡ እዚህ ጋር በግልጽ የሚታየውና እባካችሁ like ለመንቃት ቢኖርም እና ማርቲን ሉተር አይደል መስራቻችን፣ እኛ ክርስቶስን ነው የምንከተሉ ልትሉ ትሞክራላችሁ። ነገር ግን ቀጥሎ ያለውን ቪዲዮ ስትመለከቱ ደግሞ በፕሮቴስታንቶች አንደበት ማርቲን ሉተር የሃይማኖታቸው መስራች እንደሆነና እሱ እንደሚከተሉት ራሳችሁ ትመለከታላችሁ። ቀጥሎ ያለውንም ቪዲዮ ተጋበዙልኝ።
መልእክት። ማርቲን ሉተር ስለ ሮሜ መልእክት ሲናገር የአዲስ ኪዳን ዋነኛ ክፍል ቢኖር የሮሜ መልእክት ነው ብሎ በድፍረት መስክሮለታል።
ፍታት ሲፈታ እርግማን ነው ምናምን እያሉ አንድ ሰሞን ሲተርቡን ነበር። ፍታት እርግማን አይደለም። አቤቱ የሚዋጉኝን ተዋጋቸው፣ የሚበድሉኝን በድላቸው፣ ነፍሴን የሚሿትን ሊያጎሰቁሉኝ የሚሹትን ተዋጋቸው ይላል። ምንድን ነው? አጋንንት የኔን ስራ ሲሰራ የነበረ ነፍስ ስለሆነ ይገባኛል ነው ጥያቄ የሚያቀርቡት። ስለዚህ አንድ ሰው ፈጽሞ በሕይወት ዘመኑ ፈቃድ እግዚአብሔርን ትቶ ፈቃድ አጋንንትን ኃጢአትን ብቻ የሚሰራ ከሆነ የሰይጣን ገንዘብ ይሆናል። ጌታችንን በወንጌል ምን ብሎ ተናግሯል? እነሱ ከአባታቸው ከዲያብሎስ ናቸው ብሏል። እንዲህ ከመሆን ይሰውረን። የሰይጣን ልጆች፣ የግብር ልጆች ማለት። ስለዚህ ሰይጣን አንድ ሰው በጣም ኃጢአተኛ ነው ብሎ ሲያስብ እየጠቀሰ የሰራውን ክፉ ስራ ይገባኛል ብሎ ይናጠቃታል ያችን ነፍስ። ግን የሚሳካለት ያ ሰውዬ የሰይጣንን ስራ ሲሰራ ከኖረ ነው። ምክንያቱም ምርጫችን የምንኮነነው በምርጫችን ነው። በነገራችን ላይ እግዚአብሔር አቅርቦልናል እሳትና ውሃ፣ ወደ ወደድከው እጅህን ስደድ ነው። የዛን ግን ውጤቱን አንተ ትቀበለዋል። ስለዚህ በሕይወት ዘመኑ የሰይጣንን ፍቃድ ለመስራት የሚፈልግ፣ ባይፈልግም አልፈልግም ቢልም ግን የሚሰራው ሰይጣናዊ ስራ ለሆነ ሰው መጨረሻ ላይ አጋንንት የይገባኛል ጥያቄ ያቀርባሉ። መላእክቱም ደግሞ ማረው ይላሉ። እንዳመዘነው ሊወስዱት ይችላሉ ነፍሱን። እና ያንን ነው መዝሙር 34 ላይ ያለውን ነው ሰይፈ ስላሴ ታምር ላይ ያየኸው ይገባኛል ይገባኛል የሚሉት አጋንንት ሁልጊዜም ነው። በነገራችን ቅዱስ ሆኖ ከኖረ ግን ያ ሰው ድርሽ አይሉም እዛ አካባቢ።
በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ በወልድ መንፈስ ቅዱስ አሐዱ አምላክ አሜን። ከእኔ በቀር ሌላ አማልክት አታምልክ፣ ያስቀረጸውን ምስል ለአንተ አታድርግ፣ የአምላክህን ስም በከንቱ አትጥራ፣ የሰንበትን ቀን ትቀድሰው ዘንድ አስብ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ የባልንጀራህን ማንኛውም ነገር አትመኝ፣ እናትና አባትን አክብር።
ሰላም እግዚአብሔር ይብዛላችሁ። ቆይ አንዴ scroll እንዳታረጉት። ዛሬ ልዘምር አይደለም የመጣሁት። አንድ መጽሐፍ በጣም አንብቤ የወደድኩት መጽሐፍ ስላለ እሱን ላጋራችሁ ነው የመጣሁት። መጽሐፈ ወግሪስ ይባላል። በጣም የምንወዳቸውና የምናከብራቸው የብሉያትና የሐዲሳት መምህር የሆኑት አባታችን አባ ገብረ ኪዳን ግርማ ነው የጻፉት። በጣም የሚገርም መጽሐፍ ነው። በጣም በግዕዝና በአማርኛ ነው። እኔ ይህንን መጽሐፍ ስገዛው ዋጋው 105 ብር ነበረ። የተለያዩ መጽሐፍት ቤቶች ታገኙታላችሁ። አሁን ሁለተኛ እትም ታትሟል። እኔ የገዛሁት የመጀመሪያውን እትም ነው። ከኋላ ያለችውን ላንብብላችሁና ከኋላ የተጻፈች አለች፣ የተወሰደ ከመጽሐፉ የተወሰደች አለች።
እሱን አነብላችኋለሁ። ግን ሁላችሁም ገዝታችሁ ይህንን መጽሐፍ እንድታነቡት አሳስባለሁ። ከዚህ በኋላም ከዝማሬም በተጨማሪ እንደዚህ እያነበብን የወደድናቸው መጽሐፍቶች ካሉ እንዲሁም መጽሐፍ ውስጥ ያው ሁሉንም መዘርዘር ስለማንችል ከውስጡ ያገኘናቸውን ጠቃሚ ነገሮች አብረን እናያለን ማለት ነው በየሳምንቱ። ከፍ ከፍ ትል ዘንድ ትሁት ሁን፣ ባለጸጋ እንድትሆን ድሃ ሁን፣ ትጠግብ ዘንድ ረሃብን ውደዳት፣ ጤነኛ ትሆን ዘንድ የመብልን ሸክም አቅልል፣ ትከብር ዘንድ ተዋረድ፣ ደስ ይልህ ዘንድ አልቅስ፣ ትኖር ዘንድ ሙት፣ ትበራ ዘንድ ትጋ፣ ትድን ዘንድ በማስተዋል ጸልይ፣ ኃጢአትህን ይቅር ይልህ ዘንድ አብዝተህ ጹም፣ ታገኝ ዘንድ ፈልግ፣ ታተርፍ ዘንድ ለመነገድ ተፋጠን፣ ስጥ ይሰጡሃል። ባለጸጋ ትሆን ዘንድ በብርሃናውያን መንገድ ትመላለስ ዘንድ መስቀልህን ተሸከም፣ ስጋህን ጥላት፣ ነፍስህን አንጻት ይላል እና ሁላችሁም ይህንን መጽሐፍ እየገዛችሁ እንድታነቡት እመክራችኋለሁ። በጣም እንደምትወዱትም ተስፋ አደርጋለሁ። አመሰግናለሁ።
ሲጃራ ልተው፣ መጠጥ ልተው፣ ማምሸት ልተው፣ እሰይ። ሃይማኖት ክንስ እምዬ ማርያምንስ? አይ እሷን እኮ እንዳተው ብለውኛል፣ ክርህንም አትበጥስ ብለውኛል። ይሄዳል። እሺ ሂድ። ከዛ ከሱስ ወደ ኢየሱስ ገባው ብሎ ክር አውልቅም አይሉትም፣ ምንም አይሉትም። አስተሳሰቡን ያወልቁታል ቀድሞ ማንም ሳይለው ክሩን በጥሶ ያስቀምጣል። አሁን የታቀደ ወጣቱን ከቤተ ክርስቲያን የማፍለስ ስራ ነው። በዚህ ወቅት ቤተ ክርስቲያን ወጣቱን ለክርስቶስ የማትሞሽር ከሆነ ወጣት ኃይል ነው፣ መሪ ይፈልጋል። የመጣውን ወጣት መያዝ፣ ማሰልጠን፣ ሃይማኖቱን ማሳወቅ።
የአገሬ ልጅ ገጠር ከተማ ያለ እዚህ ያለ በቴሌቪዥን ምሰማኝ በተለያየ መልኩ ምሰማኝ የአገሬ ልጅ ለምን ብለህ ትገረጣለህ? ገርጥቶልሃል። ለምን ብለህ ትጎሳቆላለህ? ተጎሳቅሎልሃል። ለምን ብለህ ትንከራተታለህ? ተንከራቶልሃል። ለምን ብለህ ሰውነትን ታቆስላለህ? እሱ ቆስሎልሃል። በሱ ቁስል እኛ ተፈወስን ተብሎ እንደተጻፈ ስለ መተላለፋችን ደቀቀ፣ ስለ ኃጢአታችን በመስቀል ላይ ራሱን ሰጠ እንደሚል እሱ የሰራልህ ስራ መች ጎደለበት? መች አነሰ? መች አልበቃም አለና አንተ
ሊሸውድህ ሲመጣ ሸወደ ማለት እኮ አስመሰለ ነው እኮ። ሔዋን የሰማይና የምድር ንግስት ይላታል። አንተን ደግሞ ሰሞኑን ምን ብሎ መጣብህ መሰለህ? መልካም ወጣት
እመኑ አለ። በአባቴም እመኑ አለ እንጂ በእናቴም እመኑ ብሎ በእናቴም እመኑ።
ይህንን ኃይል በ10ና በ15 ዓመት ከዚህ ለማስወጣት የተዘረጋ ከፍተኛ መረብ አለ።